ምላሴን እዚህ ጋ አማኝ መብላት አልቻልኩም። የሚገርማችሁ እኔ ማቀው ጥርስ እንደሚበላ ነበር። ለካ ምላስ መናገር ብቻ አይደለም፣ ምግብ ጣዕምን፣ መብላትን፣ ማላመጥ ሁሉን ነገር የምትሰራው ምላስ ናት። በዚህ አጋጣሚ አንዱ ምላሴን አሞኛል ስለው ድሮ ጥርስና ምላስ ተጣልተው አንቺ ምላስ እረፊ በሰከንድ ነው ምገላግልሽ ቆርጬ ስላት አሉ። ምላስ ዝም በል እባክህ አንዱን ሰድቤ በቦክስ ያራግፈሃል ብለዋለች አሉ። እና ማንኛውም ነገር ሲነካና የትኛውንም ከይር ነገር ስናጣውና ስንታመም ነው የምናውቀው። ምላስ መናገር ብቻ እንዳልሆነና ሰላምም በተመሳሳይ ስናጣት ነው የምናውቀው። በተመሳሳይ በፖለቲካው ከገባን ደግሞ መንግስት ይቀየር እንበል እንጂ መንግስት ይፍረስ በሚለው ዙሪያ ይሄ የህፃናት ጨዋታ ነው ብዬ ነው የማስበው። መንግስት ከፈረሰ በኋላ የሚመጣውን ችግር ማወቅ ያስፈልጋል። ይህን ለማወቅ ደግሞ እነ ሶሪያ፣ ሱዳን፣ ጎረቤታችን ሱዳን በምን አይነት ማጥ ውስጥ እንዳለች ስለምናውቅ ማለት ነው። ስለዚህ አሁን መንግስት ቢወገድ የሚተካው የትኛው ፓርቲ ነው? ለምሳሌ ፋኖ ነው? ሸኔ ነው? ማን ነው? ለምሳሌ በ comment አስቀምጡልኝ። ዝም ብሎ በነሻጣ በስሜት የምናደርጋቸው ነገሮች ጥሩ ስላልሆኑ፣ በነገራችን ላይ ህዝብ እየከፋ ነው። እኔ እንዳየሁት ህዝብ ሲከፋ አስከፊ የሆነ መንግስት አላህ ይልክበታል ይባላል። በጣም እየከፋ ነው የኢትዮጵያ ህዝብ። እኔ በጣም የሚሰማው ነገር በጣም ያሳዝናል። ድሮ በመጽሐፍ አሉ እነ እከሌ እንዳለው ሲባል ነበር የምንሰማው። አሁን በአካል በአይናችን እያየን በጆሮአችን የምንሰማው ነገር በተለይ ከግድያ፣ ከዘረፋ፣ ከማጭበርበር ጋር በተያያዘ የኢትዮጵያ ህዝብ ወላሂ እየከፋ ነው። እንደ አንድ ኢትዮጵያዊ እኔ ችግሬን መናገር ስላለብኝ ነው። በጣም ክፋት እየበዛ ነው። በከፋ ቁጥር ደግሞ አላህ ቁጣውን ክፉ መሪ ይልክብሃል አሉ። መንግስታችን ጥሩ እንዲሆን ከተፈለገ እኛ ጥሩ መሆን ያስፈልጋል ማለት ነው። በአጭር ቋንቋ የሚገባችሁ ከሆነ